ጀግናው የኢትዮጵያ መከላከያ ሰራዊት በወሎ ግንባር በተለያዩ ግንባሮች ድል እየተቀዳጀ መሆኑን ዋልታ በተዘዋወረባቸው ቦታዎች ተመልክቷል። እንግዲህ ከጀርባ እንደምትመለከቱት ጀግናው የመከላከያ ሰራዊት አባላት ድል አድርገው ከድል መልስ ነው ያገኘናቸው።
ይሄን ከቦታ ቦታ ሲራወጥ የነበረውን የወሬ group አሸባሪ በመደምሰስ ላይ እያንዳንዱ ቀን ድል በማስቆጠር ላይ እንገኛለን።
ዘራፊ 27 ዓመት ሙሉ ያው ሀገራችን እየተራመሱ የሀገራችን ሀብት እየዘረፉ የከረሙ ሰዎች አሁን ዳግም እንዳይደገም በወኔና በአንድነታችን ተነስተን ከዚህ ከገጽ ምድር እንዲጠፋ ለማድረግ ዝግጁ ነን።
ጦርነት ሲያቅተው በፕሮፓጋንዳ ጀምሮ ነበረ። እኛ ደግሞ ፕሮፓጋንዳውን ውሸት ፕሮፓጋንዳ መሆኑን ተረድተን ከዛ በኋላ ወደ ጦርነቱ ገባን። ጦርነት ከገባን በኋላ ደግሞ አመርቂ ድል እያመዘገብን ነው። ከዛ በኋላ ጁንታም ያቀናል።
እኛ ይሄ ጁንታ ያው ከመጀመሪያ ጀምረን በጣም ከፍተኛ የሆነ ተጋድሎ ያደረግን ነው። ተጋድሎአችን ደግሞ ለህዝባችን ምንም ጊዜ ቀንም ሌሊት ይሄ አሸባሪ የሆነ ጁንታ ሀገራችን እንዳይወር፣ ሀገራችን ላይ የተለያዩ አደጋዎች እንዳያደርስ ጥረት እያደረግን ነው።
የገባበት ገደል ላይ የገባበት ሸጥ እየገባን እየደመሰሰን እንገኛለን። አሁንም ቢሆን የገባበትን ገብተን ልናጠፋ ተዘጋጅተናል። ያላችሁ የኢትዮጵያ ሕዝብ ደግሞ እምነታችሁን በእኛ ላይ ጥላችሁ ትብብራችሁ ደግሞ ወደ ላይ እንዳትሉ አሳስባለሁ።
አሸባሪው ጁንታ በሚነዛው የሀሰት ፕሮፓጋንዳ ህዝቡ እንዳይደናበርና ኢትዮጵያን ወደፊት ለማስቀጠል ሁሉም እንዲረባረብ ጥሪ አቅርበዋል።
ተራራ ሸንተረሩ እየወጣ ውሃ እየቀረቡ ከጎናችን ሆኖ ለእኛ ደግሞ የሌለና ወይ ያለ ከአቅማችን በላይ አቅም የሆኑ የአማራ ክልል ወጣትና ህዝብ ከጎናችን ስለተሰለፉ እኛ ደግሞ እስከ መጨረሻ እነሱ ይወዳለ የነሱ ሞራል እያየን እስከ መጨረሻ እንሄዳለን ማለት ዳግም እንዳነሳ ማድረግ፣ እነኚህ ጁንታ ጀሌ ማጥፋት፣ እነኚህ ወጣት ኃይላችን ሀሌንታችን ይዘን ዳግም ሁለተኛ እንዳነሳና ወይ ትንፍሽ እንዳህል ለማድረግ እኛ ዝግጁ ነን ማለት።
ጠላት ከተማ የቆጣጠር ሞራል የለውም። ጠላት በወሬ ይቀድምሻል። በግንባር ስናገኘው ደግሞ የሚያሳዝነው ሬሳውን እየዘፈዘፈ ንብረቱን እየሰበሰብን በርካታ ትጥቆችን ማርከናል። በርካታ ጠላት ገለናል። ይሄ ነው።
ከፕሮፓጋንዳ ራሱ ነጻ መሆን አለበት። ምክንያቱም ፕሮፓጋንዳ በጣም ያፈርሳል፣ ይታወቃል። ዓለም ላይም ፕሮፓጋንዳ በጣም ከጦርነት የማይተናነስ ነው። ህዝቡ ደግሞ ይሄ አጉል ፕሮፓጋንዳና ባንዳ መለየት አለበት። ይሄን የሚያራምደው ባንዳ ነው። ባንዳ ደግሞ ማን ነው የሚለው ደግሞ ህዝቡ ለይቶ ባንዳ የሚያደርገው ውሸት ፕሮፓጋንዳ ነው። ዛሬ እዚህ ደርሷል ብሎ ለህዝብ እንትና ህዝቡ ደግሞ ገና ያልደረሰበት ቦታ የደረሰ መስሎ ይፈናቀላል። ስለዚህ ከዚህ አንጻር ለህዝቡ እኔ የሚያስተላልፈው መልእክት ከፕሮፓጋንዳ ነጻ መሆን አለበት። እውነተኛ information ማግኘት አለበት ህዝቡ። ስለዚህ መረበሽ መሸበር የለበትም ነው የምለው እኔ።
ኢትዮጵያ ህዝብም አሁን በሚያደርገው ድጋፍ ሙሉ ተስፋ በእኛ ላይ አድርጎ፣ በሙሉ ተስፋ ኢትዮጵያም በእኛ ላይ ያደረገችው ህዝብም በእኛ ላይ ሙሉ ተስፋ አድርጎ የሚንቀሳቀሰው ሙሉ ተስፋ እንዲያደርግ፣ እኛም የገቡበትም ገብተን አውጥተን አሁንም እያባረርን እየገደልናቸው እያሳደድናቸው ነው ያለ ነው። ያው ዞሮ ዞሮ የትም አይገቡም። እኛ በገባበት ገብተን እናወጣቸዋለን። ኢትዮጵያ ህዝብ በእኛ ኩራት እንዲሰማው እናደርጋለን።
የሀገር መከላከያ ሰራዊት እያለ ኢትዮጵያ አትደፈርም፣ ኢትዮጵያ ወደፊትም ከፍታዋ ይቀጥላል ሲሉ ነው እንግዲህ የገለጹልን።